የተወደዳችሁ ተመልካቾቻችን፣ መወዳችን ላይ ነው ያላችሁት። ቆንጆ ጊዜ ከኛ ጋር እያሳለፋችሁ እንዳላችሁ እንግዲህ ባለሙሉ ተስፋ ነን። ከሳምንታት በፊት ሩዋንዳ ወይም ቡልጋሪያ፣ ሁለቱ ስሞች ይምታቱብኛልና ቡልጋሪያ አካባቢ ወጣ ብለን ነጃትን አስተዋውቀናችሁ ነበረ።
ቡልጋሪያ። ቡልጋሪያ።
ነጃት በቆሎ በመሸጥና የቀን ስራ በመስራት ቤተሰቦቿን የምታስተዳድር ወጣት ታዳጊ እህት ናት። ከዛ በኋላ እንዴት ነበር? ከፕሮግራሙ በኋላ፣ ፕሮግራሙ ከተላለፈ በኋላ ምን ምላሾች መጡ? ምን አይነት feelings አስተናገደች የሚለውን ከማየታችን በፊት ትንሽ ቆይታችንን ካለፈው ከቀደመው ቆይታችን መጠነኛ ቪዲዮ ጋብዣችሁ ልመለስ። ተከታትለን እንመለስ። የቤተሰብ ኃላፊነት ለመሸከም ከወላጆች ቀጥሎ የመጀመሪያ፣ ሁለተኛ ልጆች ኃላፊነት እንዳለባቸው ይታወቃል። አጋጣሚ ሆኖ ደግሞ ያንቺ የእናንተ ቤት የመጀመሪያ ልጅ ወንድ ነበረ። እንዴት አልፎ ወደ አንቺ መጣ ኃላፊነቱ?
ኃላፊነቱ እሱ ሞክረዋል፣ ይሰራል። ተቀጥሮ ነው የሚሰራው ልብስ ቤት ምናምን ነገረ። ከዛ ያው በቃ እንትን ነው እንትን ይል ነበር፣ ይረዳ ነበረ። ግን የሆነ ስልቹ ሆነ፣ ተስፋ ቆረጠ። ከዛ በኋላ እሱ ወጣ፣ ተከራይቶ መኖር ጀመረ ብቻው። በዛ ሰዓት እኔ ደግሞ ሁለተኛ ልጅ ስለሆንኩኝ ግዴታ እኔ መስራትና family መያዝ አለብኝ። ስለዛ ወደ እኔም ልብስ ቤት መስራት ጀመርኩ።
የት አካባቢ ተቀጠርሽ?
ወደ ጀሞ አካባቢ።
ጀሞ አካባቢ። ምን ያህል ነበር ደሞዝሽ?
በወር 8,000 ብር። በወር 8,000 ብር ነበረ። ግን ያው ከዚህ ስለሚርቅ በታክሲ ምናምን ምናምን ያልቅ ነበረ።
ያልቅ
ከዛ ያው ተጨማሪ ሌላ ስራ መስራት አለብኝ ስል ሰዓቱ በቂ አይደለም።
ሙሉ ቀንሽን እዛ ታጠፊያለሽ?
ሙሉ ቀን እዛ ነው የማጠፋው። ለዛ ረመዳን ላይ ስራ አቁሜ እዚሁ ሰፈር የቀን ስራ ጀመርኩኝ። ከዛ የቀን ስራው ደግሞ 11 ሰዓት መውጣት ስጀምር ተጨማሪ ስራ መስራት አለብኝ ብዬ አስቤ ያቺን ደሞዝ እንትን ብዬ መልሼ ከ11 ሰዓት በኋላ በቆሎ መጥበስ ምናምን መሸጥ ምናምን ጀመርኩ ማለት ነው።
ከ11 ሰዓት በኋላ ማለት በጣም ጠባብ ሰዓት ነው፣ ቶሎ ይመሻል። የቀን ስራ ነው ደግሞ እሰራለሁ ያልሽኝ፣ አድካሚ ነው በጣም። አይደክምሽም? ተጨማሪ ስራ መስራት የሚያስችል አቅም ኖሮሽ ነው ወይስ ገንዘቡ አስፈልጎሽ ነው?
ያው መስራት አለብኝ ግዴታ ማለት ዋናው ሀሳቤም ያን ስራ ያቆምኩት ተጓዳኝ ተጓዳኝ ስራዎቹን ለመስራት ጊዜ ለማመቻቸት ነበር።
ምንድን ነው?
ስለዚህ 11 ሰዓት እወጣለሁ፣ ይደክማል በጣም። በተለይ 11 ሰዓት ስራ 2 ሰዓት አይደለም የምገባው የቀኑን ስራ። እዛ ከመግባቴ በፊት ሱፒ ሰዓት ነው በቆሎ ሄጄ የማመጣው። ከዛ በኋላ ደግሞ አምጥቼ የቀን ስራው ገባለሁ። ተመልሼ ስወጣ mother እስከዛ በቆሎ ቀቅላ ቤት ትጠብቀኛለች። እኔ እወጣለሁ።
የተቀቀለውን በቆሎ ይዘሽ ትወጫለሽ።
የተቀቀለውን በቆሎ ይዤ እወጣለሁ። 2 ሰዓት ድረስ እሰራለሁ።
ከዛ እዚህ ደግሞ እየጠበሽ ትሸጫለሽ፣ የሚቀቀለውንም እየቀቀልሽ ትሸጫለሽ።
አዎ፣ እየጠበስኩ፣ በጥሬም ይሸጣል እንደዚህ።
ታዳጊነትሽን በምን አይነት ሁኔታ አሳለፍሽው? ከዛ በተጨማሪ ጓደኞች ጋር፣ ጎረቤት ጋር፣ የትምህርት ቤት ጓደኞች፣ መዝናኛ ቦታ መሰል ነገሮች።
ጓደኞች ነበሩኝ፣ class ላይ classmate ኦች ነበሩኝ። መጀመሪያ ሲጀመር ልክ ቡቲኩን ሳቆመው ሙሉ ጓደኞቼን የተውኳቸው፣ ማለት ከኔ life ጋር match አያደርግም። ከነሱ ጋር ስሆን አሁን ቡቲክ ስሰራ ምናምን በረፍት ሰዓት ከነሱ ጋር enjoy ማድረግ ምናምን ነው የሚታየኝ። ግን መሆን ያለበት እንደዛ አልነበረም። Real life ኤን መኖር ስለነበረብኝ መጀመሪያ ያደረግኩት የቀን ስራ ስጀምር እነዛ ሁሉ ጓደኞቼን cut ነው ያደረግኩት። ሁሉም ከህይወት ያስወጣው፣ በቃ ብቻዬን ነው የሆንኩት።
ቀላል ነበር?
ከብድ ነበር።
ተጽዕኖ አልፈጠረብሽም?
አዎ ይከብድ ነበረ። ሲደውሉ ምን ሆንሽ፣ እንዴት ነው ምናምን፣ እዛ ቲክቶክ ላይ page ላይ ሲያዩ ምናምን ነገር እንዴት ምናምን ሲሉኝ በቃ ትንሽ ይከብዳል። ግን በቃ ሙሉ በሙሉ መራቅ ነበረብኝ። ለነዛ ምን ሆንሽ ለሚለው ጥያቄ መልስ ለነሱ መስጠት ምንም ጥቅም ስለሌለው ያለኝ አማራጭ እነሱ ሙሉ በሙሉ ምንም መልስ ሳልሰጥ መተው ነበረብኝ። ተውኳቸው።
So ይሄን ያህል ከተውሻቸው ስልሽ ይሄን ያህል እንትን አይልም፣ ተጽዕኖ አይፈጥርም። ሁሉም ትተሽ
እንዴት ቀለለሽ? እንዴት ተለማመድሽው? ጓደኞች ጋር እድሜሽም የሚፈቅደው የሚጋብዘውም እድሜሽ ከጓደኞች ጋር ወጥቶ መግባት፣ ቀለል ያሉ ስራዎችን ቤት ውስጥ ማገዝ የመሳሰሉትን መስራት፣ አሁን በአንቺ እድሜ ያሉ ሊያደርጉ የሚችሏቸው እነዚህን ነው እና አንቺ ደግሞ ከዚህ የበለጠ ኃላፊነት፣ የታላላቆችሽን ኃላፊነት፣ ወላጆችን ቤተሰብ የማስተዳደር፣ ታናናሾችን የማስተዳደር፣ የቀን ስራ ትሰሪያለሽ፣ ሌሊት ሶፊ ወጥተሽ በቆሎ ተረክበሽ አምጥተሽ ጠብሰሽ ቀቅለሽ ትሸጫለሽ። ምን ምን አሉ ጓደኞች ስትታያቸው?
እነሱ ምን ለሚጠይቁኝ ጥያቄ እኔ ምንም መልስ አልሰጧቸው። ለእኔ ግን የቀለለኝ ሲጀመር እኔ ድሮ የስድስተኛ ክፍል የአምስተኛ ክፍል ተማሪ እያለሁ ክረምት ላይ ሰው ቤት ምናምን ሰራ ነበረ። እነሱ ያን life አያውቁትም። የሚያውቁት አሁን እየሰራው ስትሰሪ መቼም አሁን ውጭ ስትሰሪ ለብሰሽ ትወጫለሽ ምናምን፣ የውጭ ያለውን outfit ኤን ብቻ ነው እነሱ የሚያውቁት እንጂ ስለ እኔ background አያውቁም። እና ለእኔ ይሄን ያህል ያልከበደኝ ለዛ ነው። አምስተኛ ክፍል፣ አራተኛ ክፍል ነው፣ 5፣ 6፣ 7 ምናምን ስማር ክረምት ላይ መኖሪያ ቤት ሰው ሰራ ነበር 2 ወር ምናምን። እና ከዛም በፊት ብዙ እንትን እንደዚህ ስለ ስራ ላይ ነበር ትኩረት የማደርገው እና ያን ያህል አልከበደኝም። ተማሪ እያለሁ ብዙ ስራ ሰራ ነበረ። ወጥቼ ጉሊት ሸጥ ነበር፣ ቄጠማ ሸጥ ነበር፣ ብዙ ስራዎች ሰራ ነበር። ላርጎ አምጥቼ ሸጥ ነበር እና ያን ያህል እንትን አላለኝም። ከነሱ ርቄ ወደዚህ ለመምጣት ድሮም እንትን ስለነበረብኝ ስለሆነ ያን ያህል አልከበደኝም።
የተለማመድሽው ነገር ስለሆነ ቀሎሻል። ምን ታደርጊበታለሽ? ይበቃሻል? ገንዘቡ ለምትፈልጊው ግልጋሎት ይውልልሻል? ለታናናሾች ይውላል? ቤተሰብ ለመተዳደር ይበቃል? እንዴት ነው የምታብቃቂው? እስቲ እሱን ደግሞ ንገሪኝ።
እሱን ያው ይብቃቃል ማለት ይሄም እድገት ባይኖርም ቤት ውስጥ እኔ ያንን የማደርግበት በቃ እናቴን ነው የማግዛት በዛ ሰዓት። ለልጆች ለትምህርት ቤት አለ፣ ታናናሾቼ ይማራሉ። በቃ ቤት ውስጥ ለምግብ ለሁሉም ላይ ቤት ክራይ ነው ነበር ያለ ነው። ለእነሱ ይብቃቃልኛል። ያው እሷም ትሰራ ነበር። አሁን አሁን ይህን ስራ ከጀመርኩ በኋላ አሁን እየደከመች ተወችው እንጂ father ም ስለሚያግዘኝ ያን ያህል እንትን አይልም ነበር።
ስለ እናትሽ ንገሪኝ እስቲ።
ስለ እናቴ፣ እናቴም በጣም ጠንካራ ነች። እኔ በእሷ ነው የወጣሁት ብዬ ነው የማስበው። እናቴ ሱቅ ትሰራ ነበር፣ ትንሽ የሸቀጥ ሱቅ። ከዛ እሱ እየደከመ ሲመጣ የሰው ልብስ አጥባለች፣ የቀን ስራ እንደኔ ሰርታለች፣ በጣም ብዙ ስራ ሰርታለች። እና አንድም እሷ ነች ያጠነከረችኝ ከጎን። እሷ የሰው ልብስ ስታጥብ እኔ አብሬያት ነበረ የማጥበው በዛ እድሜ ማነው 6 7 ስማር ምናምን ነገር ማለት ነው። እና እሷ በጣም ጠንካራ ነች፣ ትሰራለች። አባቴም እንደዛው የቀን ስራ ይሰራ ነበር ምናምን።
ምን ላይ ናቸው አሁን?
አሁን አይሰራም፣ በቃ ቤት ነው እንትን።
ደክመዋል፣ አቅማቸው እናትሽስ?
አሁን ደክሟል። እሷ አሁን አንዳንዴ እንደውም የቀን ስራ ራሱ እዚህም ትሰራ ነበረ።
አብራ ካንቺ ጋር?
አብራኝ ከኔ ጋር ትሰራ ነበረ። ግን እየደከማት እሷ ተይ አልኳት፣ ይቅርብሽ አልኳት። እሺ ብላኝ እሷ ትተዋለች፣ እኔ እሰራለሁ።
ቆይታችንን በከፊል ተከታትለን ተመልሰናል። ያያችሁትን ይመስል ነበረ። በከፊል እንደተመለከታችሁት ነበረ። ቆንጆ ቆይታ ነበረን። ከፕሮግራሙ በኋላ በጣም በርካቶች፣ እኔ በግሌ ጋር ራሱ ያስተናገድኩት በጣም ብዙ መልእክት ነበረ እና በጣም በርካቶች ልብ ውስጥ ቀርተሻል። በጣም በርካቶች ሲያደንቁሽ ነበር፣ ሲያበረታቱሽ ነበር። በአንቺ እድሜ ያልተለመደ ወይም ደግሞ ያልታየ ተግባር ነበረ እያሉ በጣም ሲያሞግሱሽ ነበረ። ሙገሳው በዛብሽ ወይስ እንዴት ሆነ?
አይ ቆንጆ ነበረ። ሲደውሉም ነበረ፣ ሲያበረታቱኝ ነበረ፣ በርቺ ሲሉኝ ነበረ እና አሪፍ ነበረ።
ብዙዎች ቲክቶክ ላይ የሚያጋሩት ጥሩ ጥሩ ታሪካቸውን ወይም ደግሞ የቀን ውሏቸውን ነው። ባልተለመደ መልኩ ወይም ደግሞ በጣም ጥቂቶች በሚያደርጉት መልኩ አንቺ የቀን ስራ ስትሰሪ፣ ብሎኬት ስትሸከሚ፣ floor ኦችን ስታጸጂ፣ ሄደሽ ደግሞ በቆሎ ገዝተሽ መተሽ እየጠበሽ እየቀቀልሽ ስትሸጪ ታጋሪ ነበርና በወቅቱ የሚያነሳውልሽ ጥያቄ ነበረ። እንዴት ይሄንን ታሪክሽን፣ እንዴት ይሄንን part ማጋራት አሰብሽ ብዬ ጠይቄሽ ነበረ። ያም impact ይመስለኛል በጣም በርካቶች ከተደበቁበት እንዲወጡ፣ እኔም እኮ እንደዚህ አይነት life አለኝ፣ የምንሰራው ስራ አናሳ ወይም ደግሞ ዝቅተኛ የሚባል እንዳልሆነ ማሳየት እንፈልጋለን ያሉ በጣም በርካቶች መጥተዋልና በጣም ምሳሌ አድርገው አንቺን እንደ አርአያ ሲከተሉ የነበሩም እንዳሉ ለማየት ሞክረናል። በጣም comment ኦች ላይ በጣም ብዙዎች ደህና ስራ እየሰራን እንኳን በዚህ አይነት confidence ህዝብ ጋር ማድረስ አልቻልንም ያሉም በጣም ብዙ ነበሩ። ከዛ በኋላ እንዴት ነበረ ቆይታችን ከተላለፈ በኋላ፣ በዩቲዩብ ገጽም ከታየ በኋላ፣ በቲቪም ከታየ በኋላ ከኢትዮጵያ ውጭም ሳይቀር ሰዎች ደውለው ሲያመሰግኑሽ ነበረ፣ ሲያበረታቱሽ ነበረ። አጠቃላይ እንዴት አየሽው አንቺ ቆይታችንን?
ቆይታው በጣም ቆንጆ ነበረ። እንዳልሽውም ቲክቶክ ላይ ብዙ ሰው እንትን እያለኝ ነበረ ከ interview በኋላ ማለት ነው። እና በጣም ብዙ ደግሞ አሉ፣ ብዙ ሴቶች ምናምን ነገር የበለጠ ስራቸውን እያወጡት ነበር፣ ማለት እንደኔ የሚሰሩ ስራቸውን በጣም ተደብቀው የነበሩ ብዙ አሉ አሁን የሚወጡ ማለት ነው በእኔ ምክንያት።
ተደብቀው የነበሩ ማለት ነው።
እና ከውጭም ያልሹ ደግሞ በጣም ብዙ ሰው ነበር ሲደውል የነበረው፣ በጣም ሲያበረታቱኝ ነበረ። በጣም በቃ ገርሟቸው ነበር። ይሄን እንዴት አወጣሹ የሚለውን ጥያቄ እነሱም ጋር ነበረ። ግን ያው እንዳሰብኩትም ብዙ
ትክክለኛ ታሪክም ያልመሰላቸው በጣም በርካቶች ነበሩ። አውቃ ነው፣ ለቪዲዮ ነው፣ ለ view ነው እንጂ እንደዚህ አታደርግም እያሉ
እያሉ ነበር። More by the way ከ interview በኋላ በጣም ብዙ አምነዋል። ማለት በቃ እንደዚህማ ከወጣ ብሎ በጣም ነው ያመኑት። ከዛ በፊት ግን እኔ social media ላይ post በማደርገው ነገር አብዛኛው ሰው ለቲክቶክ ነው፣ ለቪዲዮ ነው፣ ለ view ነው ነበረ ሲል የነበረው። ከ interview በኋላ ግን በጣም ብዙ ሰው duet እያደረገ ምናምን እየሰራበት ነበር። ፌስቡክ ላይም በጣም እየተለቀቁ ነበር የኔ ቪዲዮዎች ምናምንና በዛ ቪዲዮ ምክንያት ደግሞ አብዛኛው ሰው ወጥቶበታል። በደንብ አሁን እየሰራበት ነው። ሙሉ ስራውን በደንብ እያወጣው ነው ያለው።
ደብቀውት የነበረውን
ደብቀውት የነበሩት በሙሉ አሪፍ እየሰሩበት ነው ያለው። ቲክቶክ ላይም እኔም እያወሩኝ ነው፣ ከእነሱም ጋር በደንብ እንትን እያልኩኝ ነው አሁን ላይ ማለት ነው። ከውጭም ያልሹም እንደዛው እየደወሉ በጣም እያበረታቱኝ ነበረ። በርቺ፣ እንዳፈሪ፣ ወጥተሻል፣ ትምህርት አስተማሪ ትሆኛለሽ ምናምን እያሉኝ ነበርና እንዲሁም ከ interview በኋላ በጣም አሪፍ ነው የሆነልኝ። ማለት ሰው በደንብ አምኗልም፣ አምኖ ተቀብሎታል ለቪዲዮ እንዳልሆነ real መሆኑን እና አሪፍ ነበረ feedback ኡ።
ያ ሁላ ብሎኬት ሸከማና የሌሊት በቆሎ ግዢ ለ view ብቻ እንዳልሆነ ማረጋገጣቸውም አንድ ነገር ነው። ቤተሰብ አካባቢ ጓደኞችሽ ጋር እንዴት ነበር?
ጓደኞች የሚገርምሽ ማለት ያ ሁሉ የዛኔ ከታርጌ ነበር ብዬሻለሁ አይደለ? ከ interview በኋላ ሁሉም በቃ በሌላ ስልክ ሲደውሉ ምናምን ነበረ። በቃ
መጀመሪያ ከጓደኝነት ያገለልሻቸው ወይም ደግሞ የእነሱ life style ከኔ life style ጋር አይሄድም ብለሽ የተውሻቸው ጓደኞችሽ ደወሉ?
ደውለው ምን ሆንሽ ነው ምናምን ሲሉኝ ነበረ። ማለት አንድም አውቄበታለሁ ስልሽ እነሱን ትቼ ወደዚህ ስራ ስገባ 10,000 follower ምናምን እያለኝ እያዩት ቪዲዮ አያወሩኝም ነበር። ምን ሆናለች ብለውም ማለት እኔ ዝም ብዬ ነበር የተውኳቸው አይደለ። ያንን ነገር ምናምን ከወትሮ ከነሱ በተለየ መልኩ እንደዛ ስመጣ ምን ሆናለች ምናምን ነገር ብሎ አላወሩኝም ነበረ። ግን በቃ ቦር በደንብ እንትኔም follower ኤም ሲጨምር ምናምን ይሄም interview ምናምን ካዩ በኋላ አብዛኞቻቸው ሲደውሉ ነበረ። እንዴት ነው ምናምን ነገር ሲሉኝ ነበረ። ግን ያው እኔ በዛውም ተውኳቸው። ማለት ጥሩም ሰው መጥፎም ሰው ለይቼበታለሁ። ገባሽ? የዛኔ እንደ post እንዳደረግኩት በአንድ ቪዲዮ ምናምን ማውራት ይችሉ ነበረ። ግን ጥሩም ሰው መጥፎም ሰው ለይቼ
ግን እንደ አብዛኛው ቲክቶክ ተመልካች ለ view ቢመስላቸው እነሱም መፍረድ አይከብድም? ትንሽ አጠገብሽ አይደሉም፣ ተለያይታቸዋል፣ ርቀሻቸዋል። እንደዚህ አይነት ቪዲዮ በዛ መልኩ ስትለቂ ሲያዩ ሁሉም እንደመሰለው view ለማግኘት መስሏቸው ቢሆንስ?
አይ፣ ቢያንስ መደወል ይችሉ ነበረ ስልሽ ሌላ ሰው የማያቀኝ ሰው ምናምን ለ view ሊመስለው ይችላል። ግን ቢያንስ የሚያቀኝ ሰው በአንዴ ትቻቸው ከዛ ወደዛ ስራ ደግሞ ገብቼ social media ላይ ሲያዩኝ ደውለው ምን ሆንሽ ማለት ይችሉ ነበረ፣ ማረጋገጥ ይችሉ ነበረ ነው። እኔ just ምንም የተጣላ ነው ምናምን ነገር እኮ የለም፣ ግን ከነሱ ጋር match አያረግም፣ ከነሱ life style ጋር የኔ life style አይሄድም በሚለው ነው የተውኳቸው። So ያንን ነገር ሲያዩ መደወል ይችሉ ነበረ። ግን ከ interview በኋላ follower ኤ በደንብ ሲጨምር ምናምን የዛኔ ነው ሲያወሩ ምናምን የነበረው።
I think ከ interview በኋላ ምን ያህል follow ጨመረ? አሁን 110፣ 115 አካባቢ።
አዎ፣ እንደዛ አሁን 113 አካባቢ ነው።
ከኔ ጋር ስንገናኝ 58 ሺህ አካባቢ Almost ከ50% በላይ
አካባቢ ነበር። በላይ ጨምሯል። View ም አሪፍ እየጨመረ ምናምን ሄዶ ነበረ። የ interview ቪዲዮ ደግሞ አብዛኛው ሰው ቲክቶክም ላይ እንትን እያደረገ እየቆራረጡ post እያደረጉት ነበረ። የኔ ቪዲዮን በደንብ duet እያደረጉት ነበረ። Mention እያደረጉኝ በዛ ሰዓት follower ኤም አሪፍ ሆኖ ነበር።
እኛ ጋም ሲደውሉ ከነበሩ ተመልካቾች መካከል እቺ ልጅ በዚህ እድሜዋ በተለይ ሴት ናት፣ ብሎኬት ሸከማው የቀን ስራው ቢቀርባት ሌላ ነገር ብትጀምር የሚል ሀሳብ የነበራቸው ሰዎች ነበሩ። እንደ ሀሳባቸው ሆኖ ምናልባት ዱዓ የሚያደረጉ ይኖሩ ይሆናልና እንደ ዱዓቸው ሆኖ የቀን ስራውን አቆምሻል።
አዎ።
ሙሉ ለሙሉ ነው ያቆምሽው?
የቀን ስራውን አዎ፣ በቆሎ ሙሉ በሙሉ።
በቆሎ ገዝቶ መሸጡም መጥበሱም መቀቀሉም ሁሉም ቆሟል።
አዎ፣ class ኡን ስጀምር ትቼ።
ምን ተገኘ?
በመጀመሪያ እንትን ነው፣ እንትን ላይ ቲክቶክ ላይ የሜካፕ ስልጠና በ promotion ሰርቼ ላት በነፃ class ኡን ልስጥሽ አለች እና እሺ ብዬ class ኡን ጀመርኩኝ። Class ኡን ስጀምር ደግሞ የሜካፕ ስራ ሙሉ በሙሉ ትኩረት ሰጥተሽ መስራት ያስፈልገው ነበረ። ስለዛ ልክ class ኡን ስጀምር የቀን ስራውን ተውኩት። ከዛ ደግሞ የማስታወቂያ ስራ መጣልኝ። ከዛ ማስታወቂያም ስሰራ more ደግሞ እዚህኛው ስራ ላይ more focus ማድረግ እንዳለብኝ ሳስብ የቀን ስራውን ያንን ተውኩት። ግን ያው አብዛኛውም በማለት እንዳልሹም ከውጭም እየተደወለ በጣም በቃ more ሲያበረታቱኝ ነበረ፣ ዱዓ ሲያደርጉልኝ ነበረ። ከዚህም ደውሎ በቃ አይዞሽ በርቺ ሲሉኝ ነበረ። የማስታወቂያም ስራዎችን መስራት ስጀምር ተውኩትና ወደ ሜካፑ ላይ ትኩረት አደረግኩ።
ጥሩ ነው። መጀመሪያ ከነበረሽ ገቢ የሚመጣጠን ገቢ አግኝተሻል ወይስ ከፍ ያለ ገቢ ያለሽበትን life አግዞሻል? Or እንዴት ነው?
አሁን እየሰራው አይደለም ማስታወቂያ፣ ግን ልክ በዛን ሰሞን አሪፍ ሁለት ሶስት ማስታወቂያ ምናምን ሰርቻለሁ እና አሪፍ ነው ማለት ከበፊቱ ገቢ የተሻለ ነው። አንደኛ ገቢውም የተሻለ ነው። ሁለተኛ ደግሞ እዚህኛው ስራ ላይ ትኩረት ባደርግ ይበልጥ ያበረታታኛል። ማለት ያኛው ይህን ያህል ገቢ ባይኖረው ሙሉ ጊዜ ነው የሚሻማኝ የቀን ስራውና በቆሎ ማለት ነው። እና
ድካሙም የማይወዳደር ነው።
አዎ፣ እሱም ጭራሽ አይወዳደርም። ድካሙ ምንም አይገናኝም ነበረ። ይሄኛው ወደፊት የተሻለ ይሆናል ብዬ ስላሰብኩኝ እዚህ ላይ focus አድርጌ።
ሌላው ደግሞ ከዚህ ቀደም በዚሁ በመወዳ መዝናኛ ፕሮግራማችን እንደዚሁ ለማበረታታት፣ ገና ጀማሪ ነበረች፣ ልናበረታታት ህዝብ ጋር ልናስተዋውቃት እድል ሰተናት የነበረች አንዲት እህትም ተባብራሽ ሙያ እሷ ጋር እንድትማሪ አድርጋሽ ነበር። አሁን እሷም በደንብ ሰው አውቋታል፣ በደንብ ተደራሽ ሆናለች። ራሷ እየሰራች ከመሸጥ በተጨማሪ ማስተማር ሁላ ጀምራለች እና ኬክላንድ የሚል የቲክቶክ ገጽ አላት። ኬክ ስልጠና ትሰጣለች እና እሷ ጋርም አገናኝተንሽ ነበረ። እንዴት ነበር ቆይታው እሷ ጋር የነበረው? ምን አገኘሽበት? ምን ተጨማሪ ነገር አገኘሽ?
እሷ ጋር ያው እንዳልሹም class ጀምሪ ብላኝ ነበረ። ከዛ 2 ቀን 3 ቀን ምናምን ገባሁኝና እንትን ነበረ ይሄ በጣም ጊዜ አልቻልኩም ነበረ። ከሜካፑም ጋርም እዚህም ላይ በጣም ብትንትን ሲልብኝ አናገርኳትና ትንሽ ሜካፑ ላይ እንትን ልበልና መስመር ሊያዝና ከዛ በኋላ እማራለሁ ስላት ችግር የለም በተመቸሽ ሰዓት መማር ትችያለሽ ብላኝ 3 ቀን ምናምን ከተማርኩ በኋላ የኬኩን ተውኩት።
ስለዚህ anytime ኬክ ደግሞ ሙያ እንዲኖርሽ ስትፈልጊና በኬክ ዙሪያ መስራት ስትፈልጊ contact እንድታደርጊያት እድሉን አመቻችታልሻለች። ሁልጊዜ ጥሪ ስናስተላልፍ ተመልካቾች እንደምታውቁት አግዙልን፣ እርዱልን እያልን በምናስተላልፍ ሰዓት በጣም ቀና ትብብርና ምላሽ የሚሰጡን በጣም የብዙ ተቋማት ባለቤቶች አሉ። ከነዚህ መካከል እህት ሰሚራ እዚሁ እኛ ጋር እንግዲህ ህዝብ ጋር ተዋውቃ አሁን በግሏ class ጀምራ ኬክ ሙያ ስልጠና እየሰጠች ያለች እህት ናት። እሷንም ከልብ ልናመሰግን ይገባል። እንዲሁም ደግሞ ሁላችሁም አግዙን፣ እንደዚህ አድርጉ እያልን ጥሪ በምናስተላልፍ ሰዓት ሳትሰስቱ ታግዙናላችሁና ምስጋናችን ይድረሳችሁ ለማለት እወዳለሁኝ። ምን ላይ ነሽ ታዲያ አሁን?
አሁን ሜካፑ ትምህርት ጨርሻለሁ እና ወደ ስራ አልገባው ማለት አንዳንድ የሜካፕ እቃዎችን እሷ አስተምረኝ አንዳንድ ነገሮች ሰጥታኝ ነበረ እና አንዳንድ እቃዎች ደግሞ ገዝቼ እንትን ነው more ስራዬ ሰው እንዲያውቀው መንገድ ላይ ሜካፕ እየሰራሁኝ ቪዲዮ post አደርጋለሁ። More ስቱዲዮ ሲኖርሽ አሪፍ ነው እና ስቱዲዮ እስኪኖረኝ ድረስ ደግሞ ሰው በደንብ እንዲያውቀኝ ስለፈለግኩ ነው። More እኔ መንገድ ላይ አሁን በነፃ ነው እየሰራኋቸው ያላችሁ ጠይቂያቸው ምናምን ነገር አይትሽ ከሆነ አንዳንዱም እሺ አይልም ምናምን፣ እሺ ያሉኝን እዛው መንገድ ላይ ሰርቻቸው post ሳደርግ more ሰው በደንብ የኔን ስራ እንዲያውቀው ከዛ ደግሞ ቤት ለቤት ደግሞ ስራውን እንድጀምር ስለፈለግኩኝ ነው። እና ሰው አቀባበሉ የሁሉም አንድ አይሆንም። እንደነገርኩሽ still አይደለም ሜካፕ በቆሎም የቀን ስራ ምሰራ መጀመሪያ አካባቢ ብዙ ሰው ብዙ በደንብ አይደለም የተቀበለኝ። ስለዚህ አሁንም ቢሆን ይህን ያህል negative ነገር ምናምን comment ምናምን ነገር እንትን አይለኝም ብዙም። Still block ማድረግ እየቻልኩኝ መደለት እየቻልኩኝ አልደለታቸውም። ምንም አይመስለኝም እነዚህ አይነት ነገሮች ማለት ነው።
እና አሁንም እንደዛ ነው እሰራለሁ ብዬ አስባለሁ።
ቤተሰብ ጋር ወላጆች ጋር ምን አይነት feeling ፈጠረ? ምን ጠብቂያለሽ ከዚህ በኋላስ? ምናልባት ተመልካቾች ድጋሚ እገዛ የምንጠይቅም ከሆነ ምን እንዲያደርጉ ትፈልጊያለሽ?
ቤተሰቦች ያው እነሱ በፊት በቃ ማለት እኔ ብዙ ጊዜ በራሴ ነው ብዙ ነገሮች የማደርገው እና ይህን ያህል ይህንን አድርጊ ይህንን አታርጊ ምናምን የሚል ነገር የለም ከቤተሰብ ጋር ማለት ነው። ትንሽ የቀን ስራ ምናምን ስጀምር ይጎዳሻል ምናምን የሚልም part ነበረ ምናምን፣ ያው ብዙም እንትን ስለማልላቸው አሪፍ ነው፣ ያበረታቱኛል በምንም ነገር ማለት ነው። ከሰውም ደግሞ ያልሽው ያው የ makeup ላይ በደንብ መስራት እፈልጋለሁ። ሜካፑ ላይ በደንብ ስቱዲዮ ምናምን ከፍቼ በደንብ መስራት እፈልጋለሁ።
ምን ያግዙሽ? ምን አለሽ? ምን ይጎልሻል?
የሜካፕ እቃዎች፣ ያው ሜካፑ ላይ አይደለም መስራት የምፈልገው፣ በሜካፕ እቃዎችም እንደ በፊቱም በዱዓም በሁሉም ነገር ቢያግዙኝ ደስ ይላል።
በርቺ ማለታቸውም ደውሎ አብሽሪ ማለታቸውም ጉልበት ሆኖሻል።
በጣም። እኔ ሲጀመር በቃ እንደነገርኩሽም ይሄ ሰው መጀመሪያ አሪፍ አይደለም ማለት ሁሉም ሰው በስነ ስርዓት ስላልተቀበለኝ ይሄም ብዙም ይቀበሉኛል ምናምን ብዬ አላሰብኩም ነበረ። ግን ምንም አይነት negative ነገር አልነበረውም interview ላይ እና በጣም positive ናቸው። እየደወሉ still ከውጭ ሀገር ምናምን ነገር በጣም ጎበዝ ነሽ፣ ጠንክሪ፣ የቀን ስራውን ግን ለመተው ሞክሪ፣ ይጎዳሻል ምናምን ሲሉኝ ነበር እና በጣም ነው ያበረታታኝ።
ስለዚህ ያሉትን በሙሉ አሳክተሽ በዚህ ሁኔታ ስለተገናኘን ደስ ብሎኛል። ከነበርሽበት ወጥተሽ እዚህ ላይ ስለደረሽ ወደፊት ደግሞ የተሻለ ነገር ላይ ስለምትደርሽም ስኬት ነው ብለን አይደለም ያመጣንሽ በእርግጥ። ስለዚህ በርካቶች ይመኙልሽ የነበረውን የቀን ስራውንም ደጅ ላይ መቀመጡንም እንደ ሴት ብዙ ትንኮሳዎችና በደሎች ይደርሳሉ። ውጭ ላይ ስትሆኝ፣ አደባባይ ላይ ስትሆኝ የሚታወቅ ነው። ነገር ግን ያን ሁሉ ተቋቁመሽ ራስሽን አስከብረሽ ቤተሰቦችሽን ማገዝ ስለነበረብሽ ነበር ያን ስታደርጊ የነበረው። ራስሽን ጠብቀሽም በዛ መልኩ መቆየትሽ የሚያስመሰግን ነው። በርካቶች ሲመኙልሽ ነበረ ያን ትተሽ የተሻለ ነገር ላይ እንድትደርሺ። በእርግጥ ስኬት የምንለው ላይ አልደረስሽም፣ የመጨረሻ ጫፍ ላይ አልደረስሽም። ከነበርሽበት የተሻለ ላይ ስለነበርሽ በርካቶች ደግሞ የት ደረሰች፣ አሁን ምን ላይ ናት እያሉን ስለነበረ ለዛ ምላሽ እንዲሆን ነው ያመጣንሽ። እንደ ዝግጅት ክፍል እንደ አደራም ብትወስጂልኝ ደስ የሚለኝ የወደደሽ ያደነቀሽ በርቺ አብሽሪ ያለሽ ተመልካች በሙሉ ትንሽ ወጣ ያለ ነገር ሲያገኝብሽ ደግሞ መልሶ ይነሳብሻል እና ከነበረው ክብር ምናምን ዝቅ ያለ ደረጃ ላይ ትገኛለሽ እና ያ ባንቺ በኩል እንዳይሆን አደራ ለማለት እፈልጋለሁኝ። በርካታ ቲክቶከሮችን ስናይ ከሆነ ከነበሩበት ወጥተው የተሻለ ነገር ሲያገኙ አጓጉል ነገሮችን ሲያደርጉ እናያለን። ይሄ ካንቺ እንደማይጠበቅ ማየትም እንደማንፈልግ አደራ ለማለት እወዳለሁኝ። እንደማይሆንም ተስፋ አደርጋለሁኝ።
ኢንሻአላህ።
ስለዚህ ውድና የተከበራችሁ ተመልካቾቻችን ነጃት አሁን ያለችበት ሁኔታ ይሄን ይመስላል። ማገዝ የምትፈልጉ በድጋሚ makeup studio ከፍታ በርካቶችን እንድትሰራ ወይም ደግሞ ቤተሰቦቿን በበለጠ መልኩ እንድታግዝ የምትፈልጉ እንድታበረታቷት አደራ እንላለን። የነበረችበትን ሁኔታ ለማሳወቅ እዚህ ላይ ነው ያለችው የምትገኘው ለማለት ነው ወደ እናንተ ይዘናት የመጣ ነው። ቆይታችን ይሄን ይመስል ነበረ። ሌሎች የሞዳ መዝናኛ ዝግጅቶች ይቀጥላሉ። አብራችሁን ስላላችሁ እናመሰግናለን። መልካም ቆይታ።